በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ተመልካቾች እንዴት ሰንብታችኋል? እንግዲህ ከረዥም ቆይታ በኋላ በእግዚአብሔር ፈቃድ አዕማደ ምስጢር በሚለው ከ2 ዓመታት አካባቢ የጀመርነው የመጨረሻው ምስጢር ሳናነሳ ቆይተናል። ምስጢረ ትንሣኤ ሙታን ዛሬ በአጭሩ እንመለከተውና እንቋጫለን ማለት ነው። ምስጢረ ትንሣኤ ሙታን እንግዲህ ከአምስቱ ምስጢራት፣ አዕማደ ምስጢራት ውስጥ አምስተኛው ነው። በመፈጸም ደረጃም ቢሆን አምስተኛ ነው። ያው ከምስጢረ ሥላሴ እስከ ምስጢረ ጥምቀት ድረስ ያሉት እየተገለጡ የሆኑ ናቸው። ምስጢረ ትንሣኤ ሙታን ግን በእርግጥ የተገለጠ ነው፣ የሆነ ነው፣ ደግሞ በሰፊው ደግሞ የሚሆን ነው ማለት ነው። የሚሆን የሚጠበቅ ነው፣ በተስፋ የምንጠብቀው ነው ማለት ነው። እና የምንመለከታቸው የሚከተሉ ነገሮች ናቸው። ትንሣኤ ምን ማለት እንደሆነ፣ የትንሣኤ አይነቶች፣ ከትንሣኤ ምን እናገኛለን እና ትንሣኤ ሙታን በመጽሐፍ ቅዱስ የሚለውን እናይና መጨረሻ ላይ ደግሞ ማጠቃለያ እናደርጋለን ማለት ነው። መልካም፣ እንግዲህ ምስጢረ ትንሣኤ ሙታንን ስንመለከት ትንሣኤ ማለት በግዕዙ ተንሥአ ነው የሚለው። ተንሥአ ማለት ተነሳ ማለት ነው። ያው መነሳት ማለት ነው። መነሳት ማለት ነው። ያው ነገረ ምጽአት በሚለው ሰፋ ባለ ሁኔታ ትንሣኤ ሙታን እዛ ውስጥም የሚነገር ስለሆነ eschatology በሚለው በመንፈሳዊ አስተምህሮ የሚታወቅ ነው። እንግዲህ ይሄ ስንል ሞት እና ትንሣኤን ብናነሳ፣ ትንሣኤ ተነሳ ለማለት ሞተ ወይም ደግሞ ተኛ፣ ወደቀ የሚሉ ነገሮች ግድ ያስፈልጋሉ ማለት ነው። እነዛ ነገሮች ከሌሉ ትንሣኤ በራሱ ትርጉም የለሽ ይሆናል ማለት ነው። እና ትንሣኤ ባለበት ስለ ሞት ይነገራል ማለት ነው። ወይም ትንሣኤን የሚቀድም ነገር አለ፣ እርሱ ሞት ነው ማለት ነው። ሞት እንግዲህ ምንድን ነው ብለን በአጭሩ ስንመለከተው ሞት የስጋና የነፍስ መለያየት ነው። ሰው ከሶስቱ ባህርያተ ነፍስና ከአራቱ ባህርያተ ስጋ እግዚአብሔር ፈጥሮታል። ስለዚህ እነዚህ ሲለያዩ ሰው ሞተ ይባላል ማለት ነው። ትንሣኤ ደግሞ እነዚህ የተለያዩ ስጋና ነፍስ ሲዋሃዱ ማለት ነው፣ አንድ ሲሆኑ መነሳት ይባላል ማለት ነው። ስለዚህ ትንሣኤ ሙታን ስንል የነፍስና የስጋ እንደገና መዋሃድ፣ እንደገና ወደ አንድ መምጣት፣ እንደገና አንድ መሆን የሚል ትርጉም የሚሰጠን ነው ማለት ነው። መልካም፣ እንግዲህ ሞቶ ለመነሳት መስፈርቱ ምንድን ነው ካልን የሰው ልጅ መሆን ነው። እንግዲህ የትኛውም የሰው ልጅ ይነሳል፣ ምስጢረ ትንሣኤ ሙታን ይመለከተዋል ማለት ነው። መልካም ስራም ይስራ፣ ክፉ ስራም ይስራ፣ በፈጣሪ መኖርም ይመን፣ በፈጣሪ የለም ብሎም የሚያምን ይሁን፣ በተለያየ ነገርም ቢሆን በትንሣኤ ሙታን ለመገለጥ መስፈርቱ ሰው መሆን ነው። ስለዚህ ተለይቶ ከሙታን ተለይቶ የሚነሳ፣ ተለይቶ የማይነሳ የሚባል የለም። ትንሣኤ ሙታን ሁሉን የሚመለከት ነው። ባይሆን አነሳሱ ግን አይነት አለው፣ እሱ ላይ ልዩነት ይኖራል ማለት ነው። ሌላው ነገር የምንመለከተው ሞቶ መነሳት በሰው ልጅ በጎ ፈቃድ ላይ የተመሰረተ አይደለም ማለት ነው። ግድ የሚሆን ነው። እግዚአብሔር አምላክ ከተናገራቸው የግድ ከሚሆኑ፣ ከማይቀሩ፣ ፈጽሞ በምንም መልኩ ሊቀሩ ከማይችሉ ነገሮች ውስጥ አንዱ ዋናው ትንሣኤ ሙታን ነው ማለት ነው። የሙታን መነሳት የማይቀር ፍጹም የሚሆን ነው ማለት ነው። ትንሣኤ ሙታን ከሞት በኋላ ያለ የዘላለማዊ ሕይወትና ሞትን የሚያትት ነው ማለት ነው። ትንሣኤ ሙታን ስንል ያው የዘላለም ሕይወት የሚለው ነው በብዛት የሚመጣ ወደ ውስጣችን፣ ትክክል ነው። እሱንም ስለምንጓጓ፣ እሱንም መጓጓት ስለሚገባን ነው። ግን ትንሣኤ ሙታን ሲባል ሁለቱ ነገሮች የያዘ ነው። ከዛ ከተነሱ በኋላ ባለው ፍርድ የሚለይ ነው እንጂ መነሳቱ ግን ካየነው ወደ ዘላለም ሕይወትና ወደ ዘላለም ሞት የሚደረግ መነሳት ነው ማለት ነው። ወደ ዘላለም ሕይወት የሚደረገውን መነሳት መሰረት አድርገን ትንሣኤ ሙታን ምንድን ነው ስንል ትንሣኤ ሙታን የተጨበጠ ተስፋ ነው። የተጨበጠ ተስፋ ነው። ይሄ ተስፋ ነው። ትንሣኤ ሙታን ወንሴፎ ትንሣኤ ሙታን ወሕይወት ዘይመጽእ ለዓለመ ዓለም እንደምንለው ሁሉ የሙታን መነሳት ተስፋ እናደርጋለን፣ የሚመጣውንም ሕይወት ወሕይወተ ዘይመጽእ ለዓለመ ዓለም ተስፋ እናደርጋለን እንላለን። ስለዚህ ትንሣኤ ተስፋ ነው። ተስፋ ማለት ገና የሚሆን ያልሆነ ማለት ነው። ግን ተራ ተስፋ አይደለም፣ የተጨበጠ ተስፋ ነው። የተጨበጠ ተስፋ ነው የሚለው አሁን ሆኗል እንዳንል ገና የሚሆን በመሆኑ ተስፋ ነው አልነው። ባለመሆኑ ደግሞ አይ ሊሆን ይችላል ላይሆንም ይችላል ገና ያልሆነ ነገር እኮ ነው እንዳንል ደግሞ የተጨበጠ ነገር ነው። ስለዚህ የተጨበጠ ተስፋ ነው የምንለው ያ ነው። ተስፋ የሚለው ገና የሚሆን መሆኑን ያሳያል። የተጨበጠ የሚለው ደግሞ በእርግጠኝነት የማይቀርና የሚሆን መሆኑን የሚያስረግጥ ነው ማለት ነው። ይህን እንዴት ልንል ቻልን ለሚለው አንድ ማሳያ ማንሳት እንችላለን። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው። በዕለተ ዓርብ በቀራንዮ ማእከለ ምድር ቅድስት ሥጋውን ከቅድስት ነፍሱ በ9 ሰዓት በመለየት ሞቷል። ይሄ ማለት አምላክ ሆኖ እያለ መለኮት ሆኖ እያለ ሞቷል የሚለው ቃል የተስማማው እንዴት ነው ቢባል ፍጹም ሰውም ስለሆነ፣ ፍጹም አምላክ ብቻ ሳይሆን ፍጹም ሰውም ስለሆነ፣ ለሰውነት ደግሞ የሞት መስፈርቱ ነፍስና ስጋ መለያየት ስለሆነ ነፍሱና ስጋውን ስለለየ ሞቷል የሚባለው አገላለጽ ለእሱ ተገቢ የሆነ በእርግጥም ሞቷል። ሞቷል ማለት ታጣ የማይገኝ ሆነ ማለት አይደለም። መለኮት ከስጋም ከነፍስም ሊለይ አይችልም። መለኮት ሁል ጊዜ ሕያው ነው። ተመልከቱ። ስጋና ነፍስ ግን ተለያዩ። የሞት መስፈርቱ እሱ ስለሆነ ማለት ነው። አንድ ሰው ሞተ የሚባለው ስጋና ነፍስ ሲለያዩ ስለሆነ፣ ስለዚህ በጌታችን መድኃኒታችን ኢየሱስ ክርስቶስም ስጋና ነፍስ ተለያይተዋል ማለት ነው። ስለዚህ ሞቷል ጌታችን መድኃኒታችን ኢየሱስ ክርስቶስ። ከዛ በኋላ በሶስተኛው ቀን ከሙታን ተለይቶ ተነሳ። ተመልከቱ። አሁን ተነሳ ትንሣኤ ሆነ ሲባል ደግሞ ምንድነው መስፈርቱ? አሁን በዕለተ ዓርብ የለያቸው ስጋውና ነፍሱን ደግሞ አንድ አደረጋቸው፣ አዋሃዳቸው ማለት ነው። ተመልከቱ። ስለዚህ ተመልከቱ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ሞተ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ተነሳ። ሞተም ተነሳ የሚባሉ አገላለጾች ፍጹም ሰው በመሆኑ የሆኑ ናቸው። ሞተ የሚለው የስጋና የነፍስ መለያየትን የግድ ይጠይቃል። ተነሳ የሚለው ደግሞ የስጋና የነፍስ መዋሃድን የግድ ይፈልጋል። ተመልከቱ። አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ የሞተው ፍጹም አምላክ ቢሆንም ፍጹም ሰው በመሆኑ ከሆነ ተመልከቱ፣ ያው ሞት ከሱ በፊትም ያው የተመሰከረ የታወቀ ቢሆንም ሞት እንዳለ ስለምናውቅ ማለት ነው። ተመልከቱ፣ እኛም ያው የምንሞት መሆናችን እግረ መንገዱ ያሳያል። ከዛ በፊትም ያው እየሞትን ያለ ነው። ከዛ በፊትም ቢሆን ያው ሞቱ ያለ ነው ማለት ነው። የስጋ ሞት ማለት ነው። ተመልከቱ። በሶስተኛው ቀን ከሙታን ተለይቶ ሲነሳ ደግሞ ተመልከቱ፣ ስጋውና ነፍሱን የለያያቸውን ስጋውና ነፍሱ እንደገና በስልጣኑ አዋህዷቸው ተነሳ። ስለዚህ የኔ መነሳት የኛ መነሳት የማይታመን የማይሆነው ጌታችን አድርጎ ስላሳየን ነው። ጌታችን ተነሳ ለማለት ስጋውና ነፍሱን ያዋህደው፣ ሌላ መስፈርት የለውም። ይሄ ነው መነሳት ማለት። በስልጣኑ ስጋና ነፍሱን አዋህዶ ተነሳ። እንደኛ ስጋ ያለው እንደኛ ነፍስ ያለው ተመልከቱ፣ እንደኛ ፍጹም ሰው የሆነ አምላክ ከሞተ በኋላ ስጋውና ነፍሱን አዋህዶ ከተነሳ በእርግጥም እኛ ከሞትም በኋላ ስጋችንና ነፍሳችንን አዋህዶ እንደሚያስነሳን ማረጋገጫ ሰጠ ማለት ነው። ልዩነቱ እርሱ በገዛ ስልጣኑ ተነሳ፣ እኛ በእርሱ ስልጣን እንነሳለን። በስልጣናችን ሳይሆን በእርሱ ስልጣን እንነሳለን። ስለዚህ ተስፋ ነው። የእያንዳንዳችን ከሞት ተለይቶ መነሳት ተስፋ ነው፣ ግን የተጨበጠ ተስፋ ነው። ለምን? በትክክል እንደኛ ፍጹም ሰው የሆነ አምላካችን ኢየሱስ ክርስቶስ ስጋውና ነፍሱን ከለየ በኋላ አዋህዶ ደግሞ መነሳቱን አስረግጦልናል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ትንሣኤ በእርግጥ በዋናነት የእኛን ትንሣኤ የሚሰብክ የሚያስረግጥ ነው። የእኛ ትንሣኤ ከመፈጸሙ ከመሆኑ በፊት፣ ትንሣኤ ዘጉባኤ ከመሆኑ በፊት እንደሚሆን በእርግጠኛነት እንድናምን የሚያደርግ ነው ማለት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ የተጨበጠ ተስፋ ነው እንላለን። ባልተጨበጠ ተስፋ አይደለም የምናምነው ማለት ነው። እንግዲህ የትንሣኤ አይነቶች ሁለት ናቸው። እነዚህም ትንሣኤ ዘለክብር፣ ትንሣኤ ዘለሐሳር ይባላሉ። ትንሣኤ ዘለክብር የክብር ትንሣኤ ማለት ነው። ትንሣኤ ዘለሐሳር የሐሳር የውርደት ትንሣኤ ማለት ነው። መገለጫዎቹም በማቴዎስ ወንጌል ምዕራፍ 25 ላይ ማግኘት ይቻላል። ትንሣኤ ዘለክብር ንዑ ኀቤየ የሚባልበት ነው። ንዑ ኀቤየ ብሩካኑ ለአቡየ፣ የአባቴ ብሩካን ወደ እኔ ኑ የሚባልበት ነው። ትንሣኤ ዘለክብር ይባላል ይሄኛው። ይሄ የአባቴ ብሩካን ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ እንግዳ ሁኜ ተቀብላችሁኛል፣ ታርዝዤ አልብሳችሁኛል፣ ታምሜ ታስሬ ጎብኝታችሁኛል የሚሉት ስድስቱ ቃላተ ወንጌል ተመስክረው ወደ ጌታችን የሚቀረብበት ትንሣኤ ዘለክብር ይባላል። ንዑ ኀቤየ ብሎ ጌታችን ወደ እኔ ኑ የሚልበት ቃል የሚያሰማበት ነው። ይሄ ቃለ ሕይወት ይባላል። የተወደዳችሁ፣ በመዝሙራችን መምህራን አስተምረው መዘምራን ዘምረው ሲወርዱ ቃለ ሕይወት ያሰማልን እንላለን። ይሄ ነው ተመልከቱ፣ የተወደደ ቃለ ሕይወት ያሰማልን ማለት በምድር ላይ ያለ ትላልቅ ነገሮች፣ ውድ የሚባሉ ነገሮች፣ ለእኛ ለሰዎች ልጆች ብርቅ የሚሆኑ ነገሮች ወይም እንደዚህ የስጋ ጤና ምናምን ማለት አይደለም ተብሎ ከዛ ያለፈ ታላቅ ታላቅ የሕይወት ቃል ነው። ይሄ ሲባል አሜን ማለት ይገባል። ባዩም ይሄን አስቦ ማለት አለበት። የሕይወት ቃል ቃለ ሕይወት ያሰማልን ማለት ተመልከቱ። በማቴዎስ ወንጌል ምዕራፍ 25 ላይ እንደተጻፈው ወደ እኔ ኑ ብሎ ጌታችን ከሚጠራቸው ውስጥ ያድርግህ ያድርግሽ ብሎ እንደ መመኘት እንደ መመረቅ ነው ማለት ነው። ስለዚህ በጣም ታላቅ ቃል ነው፣ የሕይወት ቃል ነው። ወደ እኔ ኑ አለ ጌታችን። ጌታችን ደግሞ በወንጌል እኔ እውነትም ሕይወትም መንገድም ነኝ ብሏል። ስለዚህ ጌታችን ሕይወት ነው። ወደ እኔ ኑ ማለት ወደ ሕይወት ኑ እያለ ነው። ስለዚህ ወደ እኔ ኑ የሚለው ቃል ወደ ሕይወት መሄጃ ከሆነ ቃሉ የሕይወት ቃል ነው ይባላል ማለት ነው። ቃለ ሕይወት ያሰማል የሚባለው ያ ነው። ተመልከቱ። በአንጻሩ ትንሣኤ ዘለሐሳር ደግሞ ሁሩ እምኔየ የሚባልበት ነው። እነዚህ ስድስቱ ቃላት ወንጌል ተጠቅሰው ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ እንግዳ ሆኜ አልተቀበላችሁኝም፣ ታርዤ ታስሬ አልጎበኛችሁኝም የሚሉ ቃላት ወንጌል ደግሞ ተጠቅሰው ሁሩ እምኔየ ከእኔ ወግዱ፣ ለሰይጣንና ለተከታዮቹ ለአገልጋዮቹ ወደ ተዘጋጀው ወደ ዘላለም እሳት ሂዱ የሚባልበት ይሄ ደግሞ ቃለ ሞት ነው የሚባለው። ከጌታ መለየት ሞት ስለሆነ ሂዱ ስለተባለ ከኔ ተለዩ እየተባለ ስለሆነ የሞት ቃል እንለዋለን ማለት ነው። ትንሣኤ ዘለክብር በጌታ ቀኝ የሚቆምበት ነው። በበግ የተመሰሉት የሚቆሙበት ማለት ነው። ትንሣኤ ዘለክብር። ትንሣኤ ዘለሐሳር በግራ የሚቆምበት በፍየል የተመሰሉ። እንግዲህ ለእግዚአብሔር ቀኝ የለው ግራ የለው ይህ ማለት አይደለም። በቀኝ እንግዲህ ብዙ ሰው እንግዲህ በቀኝ እጁ ቀኝ ጉልበት አለው፣ ቀኝ ኃይል አለው። ያን ምሳሌነት ተከትሎ የተነገረ ነው እንጂ ግራ እጅ የተረገመ ነው ማለት አይደለም። ግራ እጅም የእግዚአብሔር እጅ ነው፣ እግዚአብሔር የፈጠረው ነው። ቀኝ እጅም እግዚአብሔር የፈጠረው ነው። ግን ምሳሌነቱ ምሳሌ የሆነ ነገር ለመግለጽ ስለሆነ ዓላማው ያን ለማሳየት ነው። ትንሣኤ ዘለክብር የዘላለማዊ ሕይወት የሚገኝበት ነው። ትንሣኤ ዘለሐሳር ዘላለማዊ ሞት የሚገኝበት ነው። ስለዚህ በሁለቱም ዘንድ እንግዲህ መጥፋት የሚባል ነገር በሰው ልጅ የለም። መጥፋት የሚባለው በአኗኗሩ አይነት ነው እንጂ በሁለቱም ዘለዓለማዊነት ነው ያለው። ተመልከቱ። በትንሣኤ ዘለክብርም በትንሣኤ ዘለሐሳርም የሰው ልጅ ዘለዓለማዊ ነው፣ አይጠፋም። ግን ትንሣኤ ዘለክብር ዘለዓለማዊ ክብር ነው፣ ዘለዓለማዊ ሕይወት ነው። ትንሣኤ ዘለሐሳር ደግሞ ዘለዓለማዊ ሞት ነው። ለዘላለሙ እየተሰቃዩ መኖር፣ ማለቂያ የሌለው፣ ነገ ተብሎ የማይደረስበት ለዘላለሙ ነገ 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 እያላችሁ ብታስቡት የዘላለም ኩነኔ እጅግ ያስፈራል። ነገ ነገ እያላችሁ ብታስቡት ደግሞ የማያልቅ የዘላለም ደስታው እጅግ ደስ ይላል። እግዚአብሔር አምላካችን የዘላለምን ሕይወት ያድለን። መልካም። ከትንሣኤ ምንድን ነው የምናገኘው? ያው ጠቅሰኗል ርዕሱን በዚህ መልኩ ለመመልከት ካልሆነ በስተቀር አንደኛው ከክርስቶስ ጋር እንሆናለን በትንሣኤ። ጌታችን መድኃኒታችን ኢየሱስ ክርስቶስ በኩረ ትንሣኤ ነው። ከሙታን ተለይቶ የተነሳ በኩር ነው። የመጀመሪያው ነው። በስልጣኑ የተነሳ ነው። በስልጣኑ በመነሳቱም ብቸኛው ነው። ሌላ አምላክ ስለሌለ አብ ወልድ መንፈስ ቅዱስ አንድ እግዚአብሔር ስለምንል አብና መንፈስ ቅዱስ ደግሞ ስጋን ስላልተዋሃዱ ፍጹም ሰው ስላልሆኑ መነሳት የሚባል ለአብ ለመንፈስ ቅዱስ ትርጉም አይሰጥም። ስለዚህ ኢየሱስ ክርስቶስ ወልድ በተለየ አካሉ ከሙታን ተለይቶ ተነስቷል። ቅዱስ ስጋው ከቅዱስ ነፍሱ አዋህዶ ማለት ነው። ስለዚህ በኩረ ትንሣኤ ነው ማለት ነው ኢየሱስ ክርስቶስ። ስለዚህ በእርሱ ጀማሪነት እኛን ያስከትለናል ማለት ነው። እኛን አስከትሎ ከእርሱ ጋር እንሆናለን፣ ከክርስቶስ ጋር የምንሆንበት ነው ማለት። ትንሣኤ ዘለክብር የቅዱስ ጳውሎስ በእውነት በሰፊ የገለጸበት ነው። በአንደኛ ቆሮንቶስ ምዕራፍ 15 ማየት ይቻላል። ወደ ዘላለማዊ ሕይወት የምንሸጋገርበት ነው። ተመልከቱ። ለዘላለሙ በዚች ምድር እንኳ አሁን ተመልከቱ፣ እንደዚህ የሁሉ መከራ እያየን፣ ያ ሁሉ መጥፎ ነገሮች እየተመለከትን መሞትን ብዙም ላንመኝ እንችላለን። ይገርማችኋል። ብዙም መሞትን አንመኝም። ተመልከቱ። ከእግዚአብሔር ጋር የሚኖርበት ኖሮ ደግሞ ምን ያህል ሊያስደስት እንደሚችል እዩ። ምን ያህል ሊያስደስት እንደሚችል። ስለዚህ የዘላለም ሕይወት ነው የምናገኝበት። ወደ ዘላለም ሕይወት እንሸጋገራለን። ሌላው የኔ የኔ ያንተ አይደለም የማይባልበት ሰማያዊ ቤታችን፣ ዘላለማዊ ቤታችን፣ ከገቡ በኋላ ውጡ የማይባልበት ሰማያዊ ቤታችን እንወርሳለን። ቅዱስ ጳውሎስ ሀገራችን በሰማይ ነው እንዳለው ትንሣኤ ሙታን፣ ይሄ ያልነው ትምህርት በመጽሐፍ ቅዱስ ያለው ድጋፍ ምንድን ነው? ወይ በመጽሐፍ ቅዱስ ያለው መሰረት ምንድን ነው ብንል በጣም ብዙ ጥቅሶች በምሳሌ ረገድ እናገኛለን። በትንቢት ረገድ እናገኛለን።
እንደዚሁ በምስክርነት ረገድ እናገኛለን። ይህን ሁሉ ጥቅስ ማሳየት ስላልሆነ አሁን የዚህ የአዕማደ ምስጢር ዋና ዓላማው እዚህ ላይ አንዳንድ አገላለጾችን በመጠቀም ያን ትምህርት በውስጣችን እንዲሰርጽ ለማገዝ ለማስታወስ ነው እንጂ ሁሉንም ጥቅሶች ሁሉ ለማቅረብ አይደለም። እሱ በተለያየ መልኩ ትምህርት የሚሰጥበት ስለሆነ ማለት ነው። እና የተወሰነ ነገር ነው ለማሳየት ያው ጥቂት ነገር ነው ማነሳ ማለት ነው። አንዱ በጣም የሚገርመው ነገር እግረ መንገዱ ቅዱሳት መጽሐፍትን እንዴት መረዳት እንዳለብን ጌታችን በጣም ማስተዋል እንዳለብን ያሳየበት አገላለጹ ማቴዎስ ወንጌል ምዕራፍ 22 ቁጥር 31 ነው። ሰዱቃውያን፣ በትንሣኤ ሙታን የማያምኑ ሰዱቃውያን ወደ ጌታችን ቀርበው አንድ ጥያቄ ጠይቀውት ነበረ። አንዲት ሴት እንደነበረች እና አንድ ሰው እንዳገባት፣ ከዛ በኋላ እንደሞተ፣ ከዛ የእሱ ወንድም ደግሞ እንዳገባት እያሉ እያሉ ሰባት ሰዎች እንዳገቧት፣ መጨረሻ ላይ ግን እሷ እንደሞተች፣ አሁን በመንግስተ ሰማያት እቺ ሴት ለማናችሁ ነው ሚስት የምትሆነው ብለው በእነሱ መስቀለኛ ከባድ ምላሽ የሌለው ጥያቄ፣ ስለዚህ ይህን መመለስ ስለማይችል በቃ ትንሣኤ ሙታን እንደሌለ ፉርሽ አረግንበት ብለው አስበው ይህንን ጥያቄ ጠይቀውት ነበር። ጌታችን ምላሽ ሰጥቷል። እና እዛ ምላሽ የሰጠበት ውስጥ ያለው አገላለጽ ለትንሣኤ ሙታን ምስክርነት የሚሰጥ፣ መጽሐፍትን እንዴት ልንረዳቸው እንደሚገባ የሚያሳይ ድንቅ ማብራሪያ ነው ጌታችን የሰጠው። ስለ ትንሣኤ ሙታን ግን አለ፣ ያው በመንግስተ ሰማያት መብላት፣ መጠጣት፣ ማግባት፣ መጋባት፣ መዋለድ የሚባል እንደሌለ ያን ምላሽ ሰጥቷቸዋል። ትንሣኤ ሙታን አለ። በዚህ በጠየቃችሁት ጥያቄ አማካኝነት ትንሣኤ ሙታን የሚባል የሚቀር አይደለም፣ አለ፣ እርግጥ ነው አላቸው። ግን እናንተ እንዳስባችሁት ደግሞ መብላት፣ መጠጣት፣ ማግባት፣ መጋባት የሚባል ያለበት አይደለም። በምድር ያለው አኗኗር አይደለም በዛ ያለው አኗኗር ብሎ ጌታችን ተናግሯቸዋል። ስለ ትንሣኤ ሙታን ግን እርግጥ መሆኑን ተመልከቱ። እነርሱ አባታችን የሚሉት አብርሃምን፣ ይስሐቅን፣ ያዕቆብን ጠቅሶ የገለጸበትን አካሄድ በጣም የሚደንቅ ነው። ስለ ትንሣኤ ሙታን ግን ይላል፣ እኔ የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ ነኝ የሚል ከእግዚአብሔር ዘንድ ወደ እናንተ የተባለውን አላነበባችሁምን? የሕያዋን አምላክ ነው እንጂ የሙታን አይደለም። እንግዲህ በብሉይ ኪዳን መጽሐፍት እኔ የአብርሃም አምላክ ነኝ፣ የይስሐቅ አምላክ ነኝ፣ የያዕቆብ አምላክ ነኝ እያለ እግዚአብሔር ተናግሯል። ተመልከቱ። ይህን እርሱም ያውቃሉ። ይሄ ጥቅስ ምስጢረ ትንሣኤ ሙታንን ይናገራል እያላቸው ነው ጌታችን። እንዴት ነው ይሄ ጥቅስ ምስጢረ ትንሣኤ ሙታን የሚናገረው? ይደንቃል። ተመልከቱ። በምን ያህል ደረጃ ማስተዋል እንዳለብን ቅዱሳት መጽሐፍትን የሚያሳስብ ነው ያልኳቸው ይሄ ነው። ምክንያቱም አለ እዚህ ማብራሪያውን ስናቀርበው አብርሃም፣ ይስሐቅ፣ ያዕቆብ ሞተዋል። ተመልከቱ። እግዚአብሔር ደግሞ የሚሞቱ መሆናቸውን እያወቀ ራሱን ሲያስተዋውቅ የአብርሃም አምላክ ነኝ፣ የይስሐቅ አምላክ ነኝ፣ የያዕቆብ አምላክ ነኝ ብሏል። እነዚህ ሰዎች የማይነሱና የዘላለም ሕይወት የማይወርሱ ቢሆኑ ኖሮ በእነርሱ ስም እግዚአብሔር አይጠራም ነበረ፣ ወይም እኔ አልጠራም ነበረ። ለምን በሚሞቱት ሰዎች አይጠራማ? እግዚአብሔር ሕያው ነዋ። በሕያዋን ነው ሊጠራ የሚችለው እንጂ እነሱ በሚሞቱ፣ በሚረሱ፣ አልፎ በሚሄዱ፣ በሚፈርሱ ሊጠራ አይችልም፣ ሕያው አምላክ ስለሆነ። ስለዚህ የእነርሱ አምላክ ነኝ ብሎ እግዚአብሔር በመናገሩ፣ እርሱ ሕያው ስለሆነ የእነርሱ አምላክ ነኝ ስላለ የግድ እነሱ ሕያዋን ናቸው፣ ለዘላለም ይኖራሉ፣ ይነሳሉ የሚለውን ተመልከቱ። ለዘላለም ይኖራሉ ሲባል በዚህ ምድር ላይ ነው እንዳንል ሞተዋል። ተመልከቱ። ስለዚህ የእነሱ አምላክ ነኝ ብሎ እግዚአብሔር ከተናገረላቸው፣ በእነሱ እንዲጠራ ከፈቀደ፣ እነሱ ግን የሞቱ ከሆነ እርሱ ዘለዓለማዊና ሕያውና ሕይወት ራሱ ሕይወት ስለሆነ የግድ ይነሳሉ። ስለዚህ ምስጢረ ትንሣኤ ሙታን የአብርሃም አምላክ ነኝ፣ የይስሐቅ አምላክ ነኝ፣ የያዕቆብ አምላክ ነኝ ብሎ እግዚአብሔር በተናገረ ጊዜ እዛ ውስጥም የሙታን መነሳት እንዳለ ተናግሯል ብሎ በዚህ ሁኔታ ለዛውም ትንሣኤ ዘለክብርን በሚያሳይ ሁኔታ ይህን ማስረጃ አድርጎ ጠቅሷል ጌታችን ማለት ነው። ሌላ እንደዚህ በዮሐንስ ወንጌል ምዕራፍ 5 ቁጥር 24 ላይ ጭራሽ ከሙታን ተለይቶ መነሳት ወይም ደግሞ የትንሣኤ ሙታን ሐሰት ልናደርገው ይቅርና እንደው ብርቅም ልናደርገው እንደማይገባ፣ ምንም በቃ የሚሆን ነገር ነው ማለት አያስደንቅም ሳይሆን ግን ሊሆን ይችል ይሆን ከሚለው ጥርጣሬ ወደሚለው ጥርጣሬ ሊወስደን የማይገባና ልንረዳው የሚገባ መሆኑን ይነግረናል። በእርግጥም ቅድም እንዳልነው ነው፣ ጌታችን ቅዱስ ሥጋው ቅዱስ ነፍሱን ለይቶ እንደገና ካዋሃደ እኛ ጋር የሚደረገው ያ ነው፣ የተለየ ነገር አይደለም። ልዩነቱ እርሱ በስልጣኑ ተነሳ፣ እኛ በስልጣናችን ሳይሆን በእርሱ ስልጣን እነሳለን። ይሄ ብቻ ነው እንጂ የነፍስና ስጋ መለያየት ነው ሞት ማለት፣ የነፍስና ስጋ መዋሃድ ነው ትንሣኤ ማለት። ይሄ ሆኖ ካየን ተመልከቱ፣ በእኛ ላይም ይሆናል።
ማለት ነው። ያንን ነው አታድንቁ ሲልም በአንድ በኩል ይህን የሚያሳይ ነው። ተመልከቱ። እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞትም ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል። ይህም በመቃብር ያሉት ሁሉ ማለት ትንሣኤ ሙታን የሁሉም ጽድቁም ኃጢአቱም የሰራ በሙሉ ማለት መልካም ያደረጉ ለሕይወት ትንሣኤ፣ ክፉም ያደረጉት ለፍርድ ትንሣኤ ይወጣሉና በዚህ አታድንቁ። ስለዚህ ትንሣኤ አይነት ሁለት ነው። የሕይወት ትንሣኤ፣ ትንሣኤ ዘለክብር፣ የፍርድ ትንሣኤ፣ ትንሣኤ ዘለሐሳር ያለው። ስለዚህ በዚህ አታድንቁ አለ። ይሄ በቃ ይሆን ይሆን አይሆን ይሆን እያላችሁ ጊዜያችሁን አትውሰዱ፣ የማይቀር ነው ብሎ ጌታችን አስረግጦ እንደገና የተናገረበት ነው ማለት ነው። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 13፣ አንደኛ ቆሮንቶስ ምዕራፍ 15 ሙሉን ብታነቡት መልካም ይሆናል። ትንሣኤ ሙታን ከሌለማ ክርስቶስ አልተነሳማ ይላል ቅዱስ ጳውሎስ። በጣም ይገርማል። ክርስቶስ ካልተነሳ መጽሐፋችን፣ ስብከታችን፣ ትምህርታችን፣ ክርስትናችን ውሸት ነው ማለት ነው። ያ ውሸት ከሆነ ደግሞ ያው ሰማይና ምድር ቢገላበጡ ይቀላል። ለምን? የእግዚአብሔር ቃል ሐሰት ከሚሆን፣ ከእግዚአብሔር ቃል አንድ ቃል ከሚጎድል፣ መጽሐፍ ቅዱስ ሐሰት ከሚባል፣ መጽሐፍ ቅዱስ የእግዚአብሔር ቃል ነውና ሰማይና ምድር ቢያልፉ ይቀላል። ስለዚህ ተመልከቱ፣ ቅዱስ ጳውሎስ የዚህን ያህል ነው ትንሣኤ ሙታን እርግጥ የሆነው ማለት ነው። ተመልከቱ። ትንሣኤ ሙታን የለም ማለት ክርስቶስ አልተነሳም ማለት ነው። ለምን? የክርስቶስ ትንሣኤ የስጋና የነፍስ መዋሃድ ስለሆነ ያ እኛ ጋር ደግሞ ይሆናል ምንለው በትንሣኤ ዘጉባኤ ጊዜ ያ ነው፣ የስጋና የነፍስ መዋሃድ ስለሆነ እኛ አንነሳ ማለት ክርስቶስ አልተነሳ የክርስቶስ ማለት ነው አለ። የክርስቶስ መነሳት የእኛ መነሳት እንዳረጋገጠ ሁሉ እኛ አንነሳም ብለን የምናምን ከሆነ እንደተነሳ እርግጠኛ የሆንለት ክርስቶስ አልተነሳህም እንደማሰኘት ነው ማለት ነው። ተመልከቱ፣ በዚህ ጥንካሬ ነው የገለጸው። እንደዚሁ በዚሁ ምዕራፍ አንተ ሞኝ፣ አንተ የምትዘራው ካልሞተ ሕያው አይሆንም ብሎ በስንዴ ቅንጣት ዘር አማካኝነት በተፈጥሮ ትንሣኤ ሙታን በተፈጥሮም ራሱ በምሳሌነት እግዚአብሔር ትንሣኤ ሙታን እንዳለ እንድንረዳ አድርጎ እንዳስቀመጠው አሳይቶናል። በስነ ተፈጥሮ ብዙ ምሳሌዎች አሉ። በነገራችን ላይ አባቶቻችን ምሳሌ እንደሰጡት አሁን ተመልከቱት። ይህ የስንዴ የዘር ቅንጣት እዩት። ብንፈልግ ቆልተን ቆሎ አድርገን የምንመገበው ነው። ወይም ደግሞ ተፈጭቶ ዱቄት ሆኖ የምንመገበው ነው። ተጋግሮ የምንመገበው ነው ማለት ነው። ስለዚህ ሞቷል ማለት ነው። ሕይወት የለውም። ተመልከቱ። የዘር ቅንጣት ሕይወት የለውም፣ ሞቷል። ተመልከቱ። ከዛ በኋላስ ምን ይሆናል? ገበሬው ይዘራዋል። የሞተ እኮ ነው። ምንም እኮ የለውም፣ ሕይወት የለውም። ግን ይዘራዋል። ምን ብሎ? ይበቅላል ብሎ። ይህ በስነ ተፈጥሮ ሲያየው ሲያውቀው የኖረ እውነት ነው፣ ሀቅ ነው። እንዲሁ በጥሬነቱ ይበቅል ይሆን? ይሄ እኮ በጣም ነው የሞተው፣ ምንም እኮ እርጥበት የለውም አይልም። እንደውም ደረቅ ሲል ለዘርነቱም የተስማማለት ሊሆን ይችላል። ተመልከቱ። ስለዚህ ከዘራው በኋላ ከመሬት ጋር ተዋህዶ የሚወስደውን ወስዶ ማደግ ይጀምራል። ተመልከቱ። ከዛ በኋላ ከመሬት በላይም ራሱ ወጥቶ ይታያል። ከዛ በኋላ ቅጠሎችን ይጨምራል። ከዛ በኋላ ስለ አንዱ ፋንታ ብዙ ፍሬ ያፈራል። የሞተ ሕያው ሆነ ወይም ደግሞ ብዙ ፍሬ ያፈራል። ተመልከቱ። አሁን ምሳሌ ዘየሐጽጽ ነው ክርስትና። ሁል ጊዜ ምሳሌ የሚመሰልለት ነገር ሙሉ በሙሉ ሊያሳይ አይችልም። ሙሉ በሙሉ ካሳየ ምሳሌ መሆኑ ይቀርና ያ ነገር ራሱ ይሆናል ማለት ነው። ያ ነገር ራሱ ከሆነ ደግሞ ምሳሌ ብሎ ማሳየት ጥቅም የለውም ማለት ነው። ስለዚህ ምሳሌ እስከነ ጉድለቱ የሆነ ነገር ለማሳየት ነው የሚቀርበው። ስለዚህ ጌታችን እግዚአብሔር ራሱ ተመልከቱ፣ የሞተ ነገር እንዲበቅል አድርጎ ተመልከቱ፣ በእኛ በስነ ፍጥረት ውስጥ አካቷል። የሞቱ ነገሮች እንዲበቅሉ የሚሆንበት አድርጓል። ይሄ ማለት እናንተ ሞታችሁ ትነሳላችሁ የሚለውን ማስረጃ ለማሳየት ነው። ስለዚህ አንተ ሞኝ፣ አንተ የምትዘራው ቅንጣት ከሞተ በኋላ ያፈራል። ልክ እንደዛው ነው ትንሣኤ ሙታንም ከሞትም በኋላ እንነሳለን ብሎ ቅዱስ ጳውሎስ በዚህ አኳኋን የመጀመሪያው የደረቀው ቅንጣት ሞትን ይወክላል። ከዛ በኋላ ደግሞ ሲያፈራ ደግሞ ትንሣኤን ይወክላል ማለት ነው። እና የማይነሳ የማይበቅል ቅንጣት ከደረቀ በኋላ እንደሚበቅለው ሁሉ ሰውም ከሞተ በኋላ ይነሳል ማለት ነው።
የማንነሳ አይደለንም ማለት ነው። እንግዲህ ትንሣኤ ሙታን በዚህ በአጭሩ በዚህ መልኩ ተመለከትነው። በአጠቃላይ አዕማደ ምስጢርን በተመለከተ አጭር ማጠቃለያ እናድርግ። እንግዲህ አዕማደ ምስጢር መማር ምንድን ነው የሚጠቅመው ካልን በጣም መሰረታዊ ነገር፣ ብዙ ነገር ይጠቅማል። እውነት ለመናገር መግቢያ ላይም እንዳልነው ከረዥም ጊዜ በፊት ቢሆንም አዕማደ ምስጢር የእድሜ ልክ ትምህርት ነው። ተምሬዋለሁ፣ አውቄዋለሁ፣ አበቃው የሚባል አይደለም። ያው ትምህርቱን በሕይወት መኖርም ስለሚጠይቅ መረዳታችን በየጊዜው እየጨመረ እያደገ ስለሚሄድ ማለት ነው። አንዱ እውነትን ከሐሰት፣ ርትዕት የሆነችው ሃይማኖትን ከሐሰተኞቹ መለየት የምንችልበት ወንፊታችን ስለሆነ አዕማደ ምስጢር በጣም ወሳኝ ነው። ወንፊት ነው። እንግዲህ ወንፊት ተመልከቱ፣ ማለፍ ያለበትና ማለፍ የሌለበትን፣ የተፈጨው የላመውንና ያልተፈጨውን፣ ያላመው ያልደቀቀው የምንለይበት ነው። ወንፊት ማጥሪያ ነው ማለት ነው። ለዓይናችን ስናይ ሁሉም የተፈጨ ሁሉም የደቀቀ ሊመስል ይችላል። ወንፊት ግን መድኃኒት ነው፣ ይለየዋል ማለት ነው። ተመልከቱ። አዕማደ ምስጢር እንደዚህ ነው። በየጊዜው በየሰከንዱ ወደ ሕሊናችን የሚመጡ ሀሳቦች አሉ። ከዓለም የምንቀበላቸው ብዙ አስተሳሰቦች አሉ። ብዙ እምነቶች አሉ። ብዙ እሳቤዎች አሉ። ተመልከቱ። ብዙ የፍልስፍና መንገዶች አሉ። መዓት ነገሮች አሉ። ተመልከቱ። እያንዳንዱን ተከታትለን እስከማንይዘው ድረስ በጣም ብዙ ነው በሕይወታችን ተጽዕኖ የሚያደርግ። ይሄ ሁሉ ከክርስትና ጋር ይጋጫል አይጋጭም ለማለት አይነተኛ ወንፊት አዕማደ ምስጢርን መረዳት፣ በጥልቀት እየተረዳነው ስንሄድ የዓለምን እይታ፣ ዓለምን የምናይበት የራሳችን መነጽር እንዲኖረን ያደርጋል። ተመልከቱ። አይነ ስውራን የማያዩ ሳይሆን የምናይ አይናማ ያደርገናል ማለት ነው። ተመልከቱ። በእንግዲህ መንሽ ነው። እውነትን ከሐሰት፣ እውነተኛ ሃይማኖትን ከሐሰተኛ እምነት የምንለይበት መንሽ ነው። እንግዲህ ገበሬው ምርቱን ከሰበሰበ በኋላ ስንዴውን ከገለባ ወይም ምርቱን ከገለባ ለመለየት የንፋስ ጉልበት ይጠቀማል። ያን ለማድረግ ተመልከቱ፣ እርሱ ማድረግ ስለማይችል ለንፋስ ነው የሚሰጠው ማለት ነው። ስለዚህ ንፋሱ ምንድን ነው የሚያደርገው ማለት ነው? ይለያል ማለት ነው። ንፋስ መንሹ ወደ ላይ ያደርገዋል፣ ንፋሱ ደግሞ ይነፍሳል። ከዛ በኋላ የቻለ ፍሬ የሆነ ወደ መሬት ይመለሳል። ፍሬ ያልሆነ ከንፋሱ ጋር ተከትሎ ይሄዳል። በእምነት ያልጸና፣ ትምህርቱን ያልተረዳ፣ መንገዱን ያላደላደለ፣ አዕማደ ምስጢር ያልገባው ወይም ያልተማረ በንፋስ እንደሚወሰደው እንደ ገለባ ይሆናል። ወደ መሬት የሚመለሰው ደግሞ ከምርቱ ጋር የሚቆጠር ይሆናል። ስለዚህ አዕማደ ምስጢር መማር ማለት መንሽ መያዝ፣ በንፋስ ፊት መቆም፣ መቋቋምን መቻል ማለት ነው። ወይ ደግሞ በዘመናዊ ደግሞ ከወሰድነው ውሃ ማጣሪያ በተለያየ መልኩ ይጣራል ውሃ። ከነዛ ውስጥ እዚህ ጋር እንደምትመለከቱት የተለያዩ ነገሮች ወይም እንደ ጠጠሮች ነገሮች ገብተው በተለያየ መጠን ያሉ ውሃው በዛ መሃል፣ ቆሻሻ ውሃው በዛው መሃል እያለፈ እያለፈ ከአንዱ ወደ አንዱ ሲያልፍ ተመልከቱ። ጥራቱ እየጨመረ እየጨመረ ሄዶ መጨረሻ ላይ ከታች ግን የምንጠጣው ንጹህ ውሃ እናገኛለን ማለት። ስለዚህ አዕማደ ምስጢር ማለት እንደዚህ ማጣሪያ ነው ማለት ነው። ተመልከቱ፣ የቆሸሸ ግርድፍ የሆነ ውሃ ማለት አሁን ምንም ንጹህ ነገር የሌለው ማለት አይደለም፣ ግን ቆሻሻ ነገር የተቀላቀለበት ማለት ነው። እዚህ ያለው ማጣሪያም ያ የቆሸሸውን አጣርቶ ነው ከዛ ከቆሸሸው ውስጥ ይሄን ንጹህ ውሃ አገኘው ብሎ የሚሰጠን እንጂ ከሌላው ቦታ አይደለም ንጹህ ውሃ የሚያመጣው። ስለዚህ እዛ የቆሸሸው ውስጥ ንጹህ ውሃ አለ፣ ግን ቆሻሻው ንጹህ ውሃውን ሰውሮት ይሆናል። ተመልከቱ። አዎ፣ በቆሸሸ ሀሳብ ውስጥ፣ በቆሸሸ ፍልስፍና ውስጥ፣ በቆሸሸ አስተሳሰብ ውስጥ፣ በቆሸሸ ዓለም ውስጥ፣ በቆሸሸ አሰራር ውስጥ ተመልከቱ፣ እውነተኛ ሃይማኖቱም እዛ ውስጥ ነው ያለው ማለት ነው። እዛ ውስጥ ነው የሚኖር። ስለዚህ እውነተኛ ሃይማኖት፣ እውነተኛ አስተሳሰብ፣ እውነተኛ መንገድ ተመልከቱ፣ እውነተኛ አካሄድ ለይተን ለመረዳት እንደ ማጣሪያ ሆኖ የሚያገለግለን አዕማደ ምስጢር ነው ማለት ነው። እንግዲህ ጌታችን በወንጌል እንደተናገረው በሉቃስ ወንጌል ምዕራፍ 10 ቁጥር 39ም እንደምናገኘው ማርያምሰ ኀረየት መክፈልተ ሠናየ ዘኢየሐይድዋ፣ ማርያምስ የማይቀሟትን መልካም ዕድል መረጠች ብሎ ጌታችን ለማርታ እንደተናገራት፣ ማርታ ጌታችን ወደ ማርያምና ማርታ ቤት ወይም ወደ አልዓዛር ቤት ገባ። ማርያምና ማርታ አሉ። ሁለቱም የራሳቸውን ምርጫ መረጡ። ማርታም ያሰበችው መልካም ነው፣ ጌታዬን ላስተናግደው ነው፣ የሚበላ የሚጠጣ ነገር ለማምጣት ነው። ማርያም ደግሞ ተመልከቱ፣ ከማርታ የበለጠ ነገር አየች። ምን ቢሆን እሱ እኮ ተመልከቱ፣ ተራ ሰው አይደለም ብላ ተረዳች። ስለዚህ ተመልከቱ፣ ከቃሉ አንደበት መማርን መረጠች። ተመልከቱ፣ ምርጫ ነው። ተመልከቱ፣ አንዳንድ ጊዜ ሊያልፉን የማይገቡ ነገሮች አሉት። በቃ ተመልከቱ፣ ከምግቡም መቅደም ያለባቸው፣ ከሌላ ከሌላ ነገር ከስጋው ነገሩ መቅደም ያለባቸው፣ ከስጋው እድሎቹ መቅደም ያለባቸው መንፈሳዊ እድሎች ይኖራሉ በሕይወታችን የሚገጥሙን። ሌላ ሁለተኛ ነገር ነው ምንልበት ማለት ነው። ተመልከቱ፣ አሁን ሌላ ሁለተኛ ነገር ነው አለች።
አዎ እሺ ራበው እንበል፣ እኔም ራበኝ ልበል፣ ግን ቃሉ ያጠግበኛል ብላ ደግሞ አመነች። ተመልከቱ፣ መብቷ ነው፣ እንዲህ ማሰብ ትችላለች። አዎ ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ለክብሩ እናስተናግደው ካልተባለ በቀር ፍጹም ሰው በመሆኑ ቢርበውም በፍጹም አምላክነቱ ደግሞ ረሃብን ማሸነፍ የማይችል ነው ማለት አይደለም። ተመልከቱ። በስጋው ምግብ ተጠግኖ የሚኖር ነው ማለት አይደለም። ክብር ይግባውና ተመልከቱ። አዎ ያስፈልገዋል። ፍጹም ሰው የመሆኑ ምልክት ስለሆነ ግን ያ ማለት አይደለም። 40 ቀን 40 ሌሊት ሲጾም ተመልክተናልና እሱ በተራ ሰው ብቻ የሚቻል አልነበረም። ፍጹም አምላክም ስለሆነ ነው። አዎ ረሃቡ ተሰምቶታል። በትክክል እንደ ተራ ሰው ተርቧል። አዎ ረሃቡ እየተሰማው ነው። ስሜቱን አይደለም ያጠፋው፣ ግን ደግሞ እንደ አምላክነቱ ተቋቁሞታል ማለት ነው። የመስቀሉ ሞትም ቢሆን እንደዛ ነው። አዎ በፍጹም በስጋው መከራውን ተቀብሎታል። አዎ ህመሙ ሁሉ ተሰምቶታል። አዎ ምንም አንድ የቀረ ነገር የለም። ይሄ ፍጹም እውነት ነው። ግን ደግሞ ለሰው ቢሆን እንኳን ስቅለቱ ከግርፋቱ እንኳን እያንዳንዱ ግርፋት አንዴ ቢያገኘን የሚገድል ነው። ጌታችን ለብዙ ሺህ ጊዜ የተገረፈው ግርፋት ማለት ነው። እና ያንን ሁሉ ስናስብ ጌታችን መድኃኒታችን ኢየሱስ ክርስቶስ ያን ሁሉ ግርፋቱን ስንመለከት ለእኛ ብዙ ዋጋ መክፈሉን ስንመለከት ፍጹም አምላክ በመሆኑ ደግሞ ያ መከራ እንዲሰማው እያደረገ ግን እንደተቋቋመው እንረዳለን። ስለዚህ መብልና መጠጥ ምንም አይደለም ለጌታችን፣ ለእኔ ነው ቢሆንም እኔም እቋቋመዋለሁ፣ ትምህርቱ ይበልጥብኛል ብላ ማርያም የአልዓዛር እህት ቁጭ ብላ ማዳመጥ መረጠች። ስለዚህ ማንም የማይቀሟት እድል ነው። ማርያም መልካም እድል መርጣለች፣ ከእርሷም አይወሰድባትም ማለት ተመልከቱ። ቅዱስ ቃሉን ለመማር በቅዱስ ቃሉ ለመለምለም የሚፈልጉ ሰዎች አይወሰድባቸውም። ተመልከቱ። በዚህ ችኩል በሆነ ዓለም ውስጥ፣ ሩጫ በበዛበት ዓለም ውስጥ አንዳንዱ ከሌሎቻችን ተለይቶ የተረፈ ጊዜ የሚያገኝ የሚመስል፣ ሁል ጊዜ ቃለ እግዚአብሔርን የሚሰማ፣ ቤተክርስቲያን የሚሄድ፣ መጽሐፍትን የሚያነብ፣ ተመልከቱ፣ ብዙ ሱታፌ የሚያደርግ ሰው በዙሪያችን እናይና እንደነቅ ይሆናል። አንዳንድ ጊዜ ተመልከቱ፣ ምርጫ ነው። እግዚአብሔር እንደዛ ብለን ምንም ሆነ ምን ከቃልህ እንዳልርቅ አድርገኝ ስንለው ተመልከቱ፣ ለአንዳንዱ የስጋው ስራው ራሱ መንፈሳዊ አገልግሎት የሚያገለግልበት ያደርግለታል። ከዛ አይርቅም ማለት ነው። ስጋውም ስራው ስጋው ስራውን አንዳንዶቹ ለምሳሌ ተመልከቱ፣ የማስተማር ስራ የሚሰሩ አሉ። ግን ደግሞ በእግዚአብሔር ቤት ባሉ ትምህርት ቤቶች ሆነው የማስተማር ስራ የሚሰሩ ሊኖሩ ይችላሉ። ቃለ እግዚአብሔርን በሚሰሙበት ቤት ዙሪያ ሆነው ማለት ነው። ቤተክርስቲያን ነው ውሏቸው ማለት ነው። ተመልከቱ። አሁን ይህንን በሃይማኖት የሚያደርጉ ሰዎች ሁሉ ጊዜ እግዚአብሔር ቤት ነው ያሉት ማለት ነው። ሌላውም ቢሆን እንደዛው በዛው በህሊናው መኖር ይችላል፣ እግዚአብሔርን እያሰበ ማለት ነው። እና በጣም የሚያስደንቅ ነው። እግዚአብሔር በዚህ ችኩል ሯጭ በሆነ ዓለም ውስጥ ደስ ብሏቸው ከሌላ ሰው የተሻለ ጊዜ አግኝተው አምላካቸውን ለማነጋገር እንዲመቻቸው አድርጎ እግዚአብሔር ስራ የሚሰጣቸው ሰዎች፣ የሚያኖራቸው ሰዎች እንዳሉ ማመን ያስፈልጋል። ይሄ ግን እነሱ ተለይተው ለእርሱ እርሱ ለእነሱ አድልቶ ሳይሆን እነሱ ከቃልህ አታርቀኝ ብለው ከልባቸው እንደ ማርያም እህተ አልዓዛር እህተ ማርታ ስለሚጓጉ ያንን ይሰጣቸዋል ማለት ነው። እና አዕማደ ምስጢር ይህንን የሚያስረዳን ነው። ሕይወት የሚገኝበት ትምህርትን የምንማርበት ነው። አዕማደ ምስጢር ሕይወት የሚገኝበት ትምህርት ወንጌል ቅዱስ ነው። በተቃራኒው ቅዱስ ጳውሎስ ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል ብሎ እንደተናገረው እንግዲህ ያው እንደምታዩት ሁላችንም በውስጣችን ይቸኩልብናል፣ ሌሎች ሌሎች ነገሮች ያጓጉናል። ሌሎቹ ግን የሕይወት ቃል ከዓለም ብዙም አንሰማም። እውነት ለመናገር አዎ የሆኑ የሆኑ ሰዎች ከብዙ መከራ ሲድኑ፣ በሕክምና ሲድኑ ደስ ይለናል፣ ደስ ይላል እሱ። አዎ እንዲህ የመሰሉ በስጋ ካሉ ለዛውም ለዘላለም ሕይወት ዋስትና ከማይሆኑ ነገሮች በስተቀር በዚያ ዓለም ውስጥ እውነት ለመናገር ሕይወት የሚሆን ነገር የለም። የሚያጓጓ ብዙ ነገር አለ፣ የሚይዘን ብዙ ነገር አለ፣ አስሮ የያዘን መዓት ነገር አለ፣ የታወቀ ነው። ቀልባችንን የወሰደው ብዙ ነገር አለ፣ ያ የሚካድ አይደለም። ግን ሕይወት ሲነበብ ሕይወትን የሚሰጥ፣ የሚያጽናና፣ ኃይል የሚሰጥ፣ ከሞት በኋላ ስላለው ሕይወት እንድናስብ የሚያደርግ፣ የሚያጀግን፣ በሞት መካከል መንገድን የሚያሳይ፣ በሐዘን ውስጥ ፍጹም ሰላምና ደስታን መረጋጋትን የሚያስታጥቅ እንደ እግዚአብሔር ቃል የለም፣ እንደ ቅዱስ ወንጌል የለም። ስለዚህ አዕማደ ምስጢር መማር ማለት ይህን ሁሉ የሚያስገኝልን ነው ማለት ነው እና ያን መያዝ ይገባል ማለት ነው። እንግዲህ ተመልካቾች በተለያዩ በርከት ባሉ ክፍሎች አዕማደ ምስጢር ከመግቢያው ጀምረን እስከ ማጠቃለያ በዚህ ሁኔታ ጠቅልለነዋል። አምላካችን እግዚአብሔር በረዥም ጊዜ ውስጥ እንድንማር የረዳን ስሙ የተመሰገነ ይሁን። ይህን ቪዲዮ ለማዘጋጀት ከአንድም ሁለት፣ ይህን ምስጢረ ትንሣኤ ሙታን ለማዘጋጀት አንድም ሁለቴ ሞክሬ አልተሳካም። እንግዲህ መጨረሻ ላይ ከስንፍና ጋር ተያይዞ እንግዲህ እስኪ ዝም ልበል ብዬ መሀል ላይ ትቼው ነበረ። እንግዲህ እግዚአብሔር ፈቃድ ሆኖ ደግሞ በዚህ ዓመት ቀርቧል። እግዚአብሔር አምላካችን ምስጢረ ትንሣኤ ሙታን ተምረንበታል። የሀገራችንን ትንሣኤ እንዲያሳየን፣ ሁላችን የምንፋቀርበትና የምንሰማቸው የምናያቸው መጥፎ ነገሮች የሚወገዱበት ያድርግልን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።